ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለልዳው ፀሐይ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ጥር 18 ቀን የልዳው ኮከብ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። ጥር 18 ቀን ስለምንድን ነው የቅዱስ ጊዮርጊስን ዓመታዊ ክብረ በዓል የምናከብረው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የቅዱስ ጊዮርጊስን ብዙ ያደረጋቸውን ተአምራት፣ የተቀበላቸውን መከራዎች እንዲሁም ደግሞ በዛሬው ዕለት የምናከብርበትን ምክንያት አጠር አድርገን እንማማራለን ማለት ነው። ስለዚህ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ አጠር አድርገን ለመመልከት ያህል ዛሬ ጥር 18 ቀን የቅዱስ ጊዮርጊስን ዓመታዊ ክብረ በዓል፣ የሰማዕታት አለቃ የሆነውን የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል የቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ ተፈጭቶ የተበተነበት ዕለት ስለሆነ፣ ተበትኖም ደግሞ እግዚአብሔር አምላክ አድኖት የቆመበት፣ እግዚአብሔርን ያመሰገነበት፣ የተበተነበት የወደቀበት ሳር ቅጠሉ ደግሞ እግዚአብሔርን ያመሰገኑበት፣ የሰማዕታት አለቃ ቅዱስ ጊዮርጊስን ያመሰገኑበት ዕለት ነውና ይህንን ምክንያት አድርገን ነው የምናከብረው። ይህንን ደግሞ እንዴት ነው የሆነው? ቅዱስ ጊዮርጊስ ማን ነው? ከማን ተወለደ? ምን አይነት ስቃዮችን አሳለፈ? እግዚአብሔር አምላክስ ለቅዱስ ጊዮርጊስ ምን አደረገለት? ምን አይነት ቃል ኪዳን ሰጠው? የሚለውን ደግሞ ታሪኩን መመልከት ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ ስለ ቅዱስ ጊዮርጊስ ታሪክ እንመለከታለን፣ እንማማራለን ማለት ነው። ስለምን እንደምናከብረው ዛሬ ምን ያደረገበት እንደሆነ ማወቅ ያስፈልጋል። ሊቀ ሰማዕታት ፀሐይ ዘልዳ ቅዱስ ጊዮርጊስ ከስሙ ትርጓሜ ስንጀምር ጊዮርጊስ ማለት ኮከብ፣ ብሩህ፣ ፀሐይ ማለት ነው። ሊቀ ሰማዕታት ቅዱስ ጊዮርጊስ ሀገሩ ፍልስጤም፣ ልዩ ስሟ ደግሞ ልዳ በምትባል ቦታ ላይ ነው የተወለደው። ጊዮርጊስ ማለት እንደተባባልነው ኮከብ ማለት ነው፣ ብሩህ ማለት ነው፣ ሐረገ ወይን ማለት ነው፣ ፀሐይ ማለት ነው። ታዲያ ይህ ሊቀ ሰማዕታት ቅዱስ ጊዮርጊስ እናትና አባቱ ማን ናቸው? ከማን ተወለደ ስንል ደግሞ አባቱ ዞሮንቶስ ወይም ደግሞ አንስጣቴዎስ ይባላል። አንስጣስዮስ ይባላል። የልዳ መኳንንት ሆኖ ተሽሞ ይኖረ ነበረ ነው አባቱ። የልዳ መኳንንት ነበረ፣ ገዢ ነበረ። እናቱ ደግሞ ቴዎብስታ ወይም ደግሞ አቅሌሲያ ትባላለች። ከቅዱስ ጊዮርጊስ ሌላ ደግሞ ማርታና እስያ የሚባሉ ሁለት ሴት ልጆችን ወልዳለች። ስለዚህ ሊቀ ሰማዕታት ቅዱስ ጊዮርጊስ ከአባቱ አንስጣስዮስ ከእናቱ ደግሞ ከቴዎብስታ ተወለደ ማለት ነው። ታዲያ ቅዱስ ጊዮርጊስ ገና 10 ዓመት በሆነው ጊዜ አባቱ ሞተ። አባቱ ስለሞተ ሌላ ደግ ክርስቲያናዊ መስፍን ወስዶ አሳድጎታል። መስፍኑም በጦር ኃይል አሰለጠነው። 20 ዓመት በሞላው ጊዜ ደግሞ መስፍኑ ያሳደገው መስፍን የ15 ዓመት ቆንጆ ልጅ ነበረችውና እርሷን አግብቶ ሀብቴን ወርሶ ይኑር ብሎ ድግስን ሲያስደግስ ጌታችን ቅዱስ ጊዮርጊስን ለዚህ አላጨውምና የመስፍኑን ነፍስ ወሰደው። ቅዱስ ጊዮርጊስም ሐዘኑን ጨርሶ ወደ ቤሩት ሀገር ሄደ። በቤሩት ታዲያ ወደ ቤሩት ሀገር ሲሄድ በቤሩት ውስጥ የነበረው ድራጎን የተባለ ዘንዶ ያመልኩ ነበረ። እያመለኩ አገኛቸው። በዚያን ጊዜ ደራጎንን ያመልኩና ሴት ልጆቻቸውን ይገብሩለት ስለነበረ ሰማዕቱ ደራጎኑን በኃይለ መስቀል ድል ነስቶ ሕዝቡን ወደ አምልኮተ እግዚአብሔር አስገብቷቸዋል። ታሪኩን አጠር እያደረግን የተመለከትነው። ካሰፋነው በደንብ ካወራን ተምረን አንጨርሰውም፣ ተናግረን አንጨርሰውም። ተአምራቱን፣ የተቀበለውን መከራ፣ ያደረገውን ተአምራት፣ የመለሳቸውን ሕዝቦች ተናግረን አንጨርሰውም። አጠር አድርገን ስንመለከትን የእግዚአብሔር ቤተሰቦች ወደ ቤሩት ሲሄድ በዘንዶ ወይም ደግሞ ደራጎን በተባለ ያመልኩ ነበረ። ሴት ልጆቻቸውንም ይገብሩለት ነበረ። ያ ሊቀ ሰማዕታት ቅዱስ ጊዮርጊስ ግን በኃይለ መስቀል ያንን ደራጎን ድል ነስቶ ሕዝቡን ሁሉ ወደ አምልኮተ እግዚአብሔር መልሷቸዋል፣ አስገብቷቸዋል። ከዛ ወደ ፋርስ ቢመለስ ታዲያ ዱዲያኖስ 70 ነገሥታትን ሰብስቦ 70 ጣዖታት አቁሞ ሲሰግድ ሲያሰግድ አገኘው። ይህንን ሲያደርግ ቢያገኘውም ለሃይማኖቱ ቀናኢ ነውና ከቤተ መንግሥቱ ገብቶ በከሃዲው 70ው ነገሥታት ፊት ክርስቲያን መሆኑን በመመስከር የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነት መሰከረ። አስተውሉ። ሊቀ ሰማዕታት ቅዱስ ጊዮርጊስ ወደ ፋርስ የሄደው አባቱ መኮንን ነበረ። የአባቱን መንግሥት ወይም ደግሞ አባቱ ይመራው የነበረውን ስልጣኑን፣ ሹመቱን ይቀበል ዘንድ ወደዛ ወደ ፋርስ ቢሄድም ዱዲያኖስ የተባለው ሰው ወይም ደግሞ መኮንን 70 ነገሥታትን ሰብስቦ 70 ጣዖታትን አቁሞ ሲሰግድ ሲያሰግድ አገኘው። በዚህ ጊዜ በድፍረት በንጉሡ ፊት ቆሞ ክርስቲያን መሆኑን መሰከረ። በክርስቶስ ክርስቲያን መሆኑን በመመስከር የጌታችንን የመድኃኒታችን የኢየሱስ ክርስቶስን አምላክነት በንጉሡ በዱዲያኖስ ፊት ቆሞ መሰከረ። ሊቀ ሰማዕታት ቅዱስ ጊዮርጊስ። ያ ዱዲያኖስም ማንነቱን ከተረዳ በኋላ አንተማ የእኛ ነህ፣ በ10 አህጉረ ስብከት ላይ ሾምሃለሁ፣ የኔን አምላክ አጵሎንን አምልክ አለው። ያ ያቆመው ጣዖት አጵሎን ይባል ነበረ። አጵሎንን አምልክ አለው። ቅዱስ ጊዮርጊስም ሹመት ሽልማት ላንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልክደውም አለ። ከዚህ በኋላ ዱዲያኖስ እጅግ ተናዶ ብዙ አሰቃቂ መከራዎችን ለሰው ጆሮ ለመስማት እንኳን የሚዘገንኑ ማንም ሰው ሆኖ ሰው ላይ ይህንን ጨካኝ አረመኔ ስቃይን ማሰቃየት የማይችለውን ከባድ መከራ ስቃይን መከራዎችን አደረሰበት። ቅዱስ ጊዮርጊስ ግን ጌታችንን ይህንን ከሃዲ እንዳሳፍረው እስከማሳፍረው ድረስ ነፍሴን አትውሰዳት በማለት መከራውን ይታገዝ ዘንድ ወደ ፈጣሪው ዘንድ ይጸልይ ነበረ ቅዱስ ጊዮርጊስ። እግዚአብሔርም ጸሎቱን ሰምቶት ፈቃዱን ይፈጽምለት ብዙ በመከራው ሁሉ ጽናትን ይሰጠው ነበረ። 3 ጊዜ ሞቶ 3 ጊዜ ከሞት እንደሚያስነሳው ይነግረው ነበረ። ቅዱስ ጊዮርጊስም የደረሱበት እጅግ አሰቃቂ መከራዎች የሰው ሕሊና ሊያስባቸው እንኳን የማይችላቸው ናቸው። ምን አይነት ስቃዮችን አሰቃየው ቅዱስ ጊዮርጊስን? ያ ዱዲያኖስ የተባለ ጨካኝ አረመኔ ንጉሥ ምን አይነት ስቃይን አሰቃየው ስንል አጠር አድርገን ስንመለከተው በመጀመሪያ ዱዲያኖስ በእንጨት ላይ ካሰቀለው በኋላ ስጋውን በመቃን አስፈተተው። ረዣዥም ችንካሮች ያሉበት የብረት ጫማ እንዲጫማ አደረገው። አስተውሉ። ረዣዥም ችንካሮች ያሉት ሚስማር፣ ረዣዥም ሚስማር የሚያክሉ ችንካሮች ያሉበት ጫማ ላይ የሰው ልጅ በእግሩ ቆሞ እንዴት ይሄዳል? ያንን ጫማ አድርጎ እንዴት ይሄዳል? ያ አረመኔ ጨካኝ ንጉሥ ግን ሊቀ ሰማዕታት ቅዱስ ጊዮርጊስን እንዲህ አይነት ጫማ የብረት ጫማ አጫምቶ ሂድ አለው። ጌታችንም ቅዱስ ጊዮርጊስን ቅዱስ ሚካኤልን ልኮለት ፈውሶታል። እዛ የብረት ጫማን ተጫምቶ ሄዷል ሊቀ ሰማዕታት ቅዱስ ጊዮርጊስ። በእንጨት ላይ ተሰቅሎ በመቃን ሰውነቱ ተፈትቷል። አስተውሉ። እንዲህ አይነት አሰቃቂ መከራ ስቃይን አድርሶበታል። ክብር ለአምላካችን ይሁንና ቅዱስ ሚካኤልን ልኮለት ግን ከዚህ ሁሉ መከራ ተመልሷል። ይህንን የተመለከቱ ሰዎች ደግሞ ይህንን መፈወሱን ከዛ ስቃይ መዳኑን የተመለከቱ ብዙ ምዕመናን ደግሞ ወደ እግዚአብሔርን ወደ ማመን ተመልሰዋል።
ዳግመኛም ደግሞ በ70 ችንካሮች አስቸንክሮ በእሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የድንጋይ ምሰሶ አሳስሮ እንዲያንከባልሉት አደረገ። ስጋውንም በመጋዝ አስተልትሎ ጨው ነሰነሰበት። አስተውሉ የእግዚአብሔር ቤተሰቦች፣ በእውነት እንዴት ያማል! የሊቀ ሰማዕቱ የቅዱስ ጊዮርጊስ የተቀበለው መከራ ምን ያህል ያማል! የእግዚአብሔር ቤተሰቦች፣ የእግዚአብሔር ድንቅ ሥራ እንዳለ ሆኖ የሰው ልጅ ግን ይህንን ጨካኝ ነገር የፈጸመ ያ ዱዲያኖስ ምን ያህል ይሆን ቅጣቱ? ይህንን መከራስ የተቀበለው ቅዱስ ጊዮርጊስ ምን ያህል ነው ጽናቱ? የእግዚአብሔር ቤተሰቦች፣ ሰውነቱ በመጋዝ ተሰንጥቆ ተተልትሎ ሳለ ጨው ሲነሰንስበት፣ ቁስል ላይ ጨው ሲነሰንስበት፣ አይደለም ሰውነታችን ተሰንጥቆ ቀርቶ ትንሽ ቁስል እንኳን እጃችን ላይ ሲሆን ጨው ስናደርግበት ምን ያህል ነው የምንቃጠለው? እግዚአብሔር ቤተሰቦች፣ ሊቀ ሰማዕታት ቅዱስ ጊዮርጊስን ግን ይህንን ችሎታል። ጨው ነሰነሰበት፣ ስጋውም ተቆራርጦ መሬት ላይ ወደቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት በእጁ ዳስሶ ከፈወሰውና ካጽናናው በኋላ ገና 6 ዓመት ለስሜ ትጋደላለህ፣ 3 ጊዜ ትሞታለህ፣ በአራተኛውም ታርፋለህ ካለው በኋላ በመከራ ሁሉ ከእርሱ እንደማይለይ ነገረው። በእውነት እግዚአብሔር አምላክ ከእኛ ጋር ሲሆን ብዙ መከራዎችን እናልፋለን፣ ብዙ ስቃዮችን እናልፋለን፣ እንታገሳለን። እግዚአብሔር ቤተሰቦች አስተውሉ። 7 ዓመት ሙሉ ሊቀ ሰማዕታት ቅዱስ ጊዮርጊስ በዛ ባረመኔ ንጉሥ ብዙ መከራ ስቃይን ተቀብሏል። 7 ዓመት ሙሉ በስቃይ ሕይወት መኖር ምን ያህል ከባድ ነው! እግዚአብሔር ቤተሰቦች፣ 7 ዓመት ሙሉ ስለተሰቃየ ነው 7 አክሊላትን በመጨረሻ እግዚአብሔር አምላክ ያዘጋጀለን። 7 አክሊላትን የተቀናጀው ለዚህ ነው። 7 ዓመት ሙሉ ብዙ መከራ ስቃይን ተቀብሏል። ለዛውም ቀላል መከራ ስቃዮች ሳይሆኑ አሁን እየተመለከትን እንዳለ ነው። በመጋዝ እየተሰነጠቀ፣ እየተፈጨ፣ እየተበተነ፣ እየተቃጠለ፣ የብረት ጫማዎችን እየተጫማ ብዙ መከራ ስቃዮችን እየተቀበለ 7 ዓመት ሙሉ መከራ ስቃይን ተቀበለ ሊቀ ሰማዕታት ቅዱስ ጊዮርጊስ። እግዚአብሔር አምላካችን 3 ጊዜ እንደሚሞት፣ 3 ጊዜ ሞቶ 3 ጊዜ እንደሚያስነሳው፣ በአራተኛውም እንደሚያርፍ ከነገረው በኋላ፣ በመከራ ሁሉ ከእርሱ ጋር እንደሚሆን ከነገረው በኋላ፣ አሁንም ዱዲያኖስ ቅዱስ ጊዮርጊስን ከዚያ ካደረሰበት አሰቃቂ መከራዎች ሁሉ ድኖ ፍጹም ጤነኛ መሆኑን በተመለከተ ጊዜ እጅግ ደነገጠ። አስተውሉ። ያን ሁሉ መከራ ስቃይ ካደረሰበት በኋላ አሁንም ደግሞ ተመልሶ ፍጹም ጤነኛ ሆኖ ሲመለከተው ያ ዱዲያኖስ የተባለ አረመኔ ንጉሥ ደነገጠ። የሚያሸንፍልኝ ቢኖር ብዙ ወርቅ እሰጠዋለሁ ብሎ ተናገረ። አትናቴዎስ የተባለ መሰሪ አንዲት ላም በጆሮዋ ሲያንሸኳሽኩባት ለሁለት ተሰንጥቃ ስትሞት ለንጉሡ አሳየውና ቅዱስ ጊዮርጊስን እንደሚያሸንፍ ምልክትን አሳየው። አትናቴዎስ የተባለ መሰሪ ወይም ደግሞ ጠንቋይ ወይም አስማተኛ ቅዱስ ጊዮርጊስን እንደሚያሸንፍ ለንጉሡ ያችን ጥጃ ያችን ላም በጆሮዋ ሲያንሸኳሽክ ለሁለት ስትሰነጠቅ ምልክትን አድርጎ አሳይቶት እንደሚያሸንፍ ለንጉሡ ነገረው ወይም አሳየው። ንጉሡም ያሸንፍልኛል ብሎ ደስ አለው። መሰሪውም ወይም አስማተኛው ወይም ደግሞ ጠንቋዩም ሆድ በጥብጦ አንጀት ቆራርጦ የሚገድል መርዝ ቀምሞ አስማተ ሰይጣንን ደግሞበት እንዲጠጣው ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም ስመ እግዚአብሔርን ጠርቶ አመስግኖ አማትቦ ቢጠጣው እንደ ጨረቃ ደምቆ ይገድለዋል፣ ይሰነጥቀዋል፣ ወይም ደግሞ በጥብጦ አንጀትን ቆራርጦ ይገድለዋል ብሎ የተሰጠው ያ መርዝ ያንን አማትቦ ስመ እግዚአብሔርን ጠርቶ ቢጠጣው እንደ ጨረቃ ደምቆ እንደ አበባ አሸብርቆ ተገኘ። በዚህ ጊዜ ጠንቋዩ ማረኝ ብሎ ከእግሩ ስር ወደቀ። እኔ አሸንፈዋለሁ፣ እኔ ገድለዋለሁ፣ ብዙ ወርቅ ሽልማት ይሰጠኛል ብሎ የቀረበው ያ አስማተኛ መርዙን ከሰጠው በኋላ እንደውም ይበልጡኑ አብቦ አሸብርቆ ሲመለከተው ማረኝ ይቅር በለኝ ብሎ ከእግሩ ስር ወደቀ። ቅዱስ ጊዮርጊስም መመለሱን አይቶ የቆመባትን መሬት በእግሩ ረግጦ ውሃን አፍልቆ ወደ ጌታችን በጸሎት ቢያመለክት ሐዋርያው ቶማስ በመንፈስ መጥቶ አጠመቀው ያንን መሰሪ ወይም ደግሞ ያንን አስማተኛ ሰው። እርሱም ስለ ጌታችን አምላክነት መስክሮ ጥር 23 ቀን አንገቱን ለሰይፍ ሰጥቶ በሰማዕትነት አርፏል። አስተውሉ እግዚአብሔር ቤተሰቦች። ጊዮርጊስን ሊያሸንፍ የመጣው ያ አስማተኛ ጠንቋይ እግዚአብሔርን አምኖ ስለ እግዚአብሔር አንገቱን ለሰይፍ አሳልፎ ሰጥቶ በሰማዕትነት አረፈ። ቅዱስ ጊዮርጊስን ግን በመንኮራኩር አስፈጭቶ ከትልቅ ጉድጓድ ጥሎት ድንጋይ ዘግቶበት አትሞበት ሄደ። ይህንን ካደረገ በኋላ አትሞበት ከሄደ በኋላ ጌታችንም የተፈጨውን የቅዱስ ጊዮርጊስን ሥጋ በእጁ ዳስሶ ፈውሶታል። ወደ ከሃዲው ንጉሥ ተመልሶ አምላኬ ከሞት አዳነኝ በማለት መሰከረ። አሁንም ንጉሡም ዳግመኛ በብረት አልጋ አስቸንክሮ ከበታቹ እሳት አነደደበት። ነገር ግን እሳቱ ደሙ ሲንጠባጠብ ጠፋ። ጌታችንን ፈወሰው። ከዚህ በኋላ ዱድያኖስ ቅዱስ ጊዮርጊስን ኢየሱስ አምላክ መሆኑን አሳየኝ ቢለው የለመለሙትን ዕፅ አድርቆ የደረቁትን ደግሞ አለምልሞ ከሞቱ 430 ዓመት የሆናቸው ሙታንን አስነስቶ አሳይቶታል። ነገር ግን ንጉሡ ልቡ ክፉ ነበርና በረሃብ ይሞት ዘንድ ይሙት ብሎ ምንም የሌላት መበለት ቤት አሳድሮታል፣ አሳርሮታል። እርሷም የሚቀመስ ስትፈልግ ቤቷ በእህል አትረፍርፎ ቤቷን በእህል አትረፍርፎ የታሰረበትን ግንድ ማለትም ታስሮበት የነበረውን ምሰሶ አለምልሞታል። ልጇም ደንቆሮ የማይሰማ ነበርና ያንን የማይሰማ የደነቆረ ልጇንም ፈውሶላታል። ያ የፈወሰላት ልጅም ደግሞ በመጨረሻ ላይ አንድ ታሪክ አለው፣ እሱንም እንመለከታለን። መበለቲቷም ከነ ልጆቿ አጥምቋቸው መልአኩ ቅዱስ ሚካኤል ከእስራቱ ፈቶ ተመልሷል። በዛች መበለት ቤት ይሙት ብላ ቢያስረው ምግብ በማጣት ሲሰቃይ ይሙት ብሎ በዛ ቢያስረውም በዛች መበለት ቤት ድንቅ ስራን ሰርቶ ቤቷን በበረከት ሞልቶ አትረፍርፎ በእህል አትረፍርፎ ልጇንም የማይሰማውን የማይናገረውን አንደበቱ የተያዘውን ልጇንም ፈውሶላት አጥምቋቸው ቅዱስ ሚካኤል ከእስራቱ ፈትቶታል። አስተውሉ እግዚአብሔር ቤተሰቦች። ቅዱስ ጊዮርጊስ ብዙ መከራ ስቃዮችን ተቀብሏል። ብዙ መከራ ስቃዮችን የእግዚአብሔር ቤተሰቦች በመንኮራኩር አስፈጭቶታል። ከጥልቅ ጉድጓድ ጥሎታል። የተፈጨው የቅዱስ ጊዮርጊስ ሥጋ በእጁ ተዳስሶ ጌታችን ፈውሶታል። አስተውሉ። በዛች መበለት ቤት ይህንን ተአምር ካደረገ በኋላም ደግሞ ዳግመኛ ንጉሡ ዱዲያኖስ ጭፍሮቹን አዘዘ ቅዱስ ጊዮርጊስን እንዲቆራርጡት፣ ከቆራረጡትም በኋላ ደግሞ በእሳት ላይ በምጣድ ላይ እንዲጥሉት፣ እንዲያሳርሩት፣ እንዲያበስሉት የቅዱስ ጊዮርጊስ ሥጋ እንዲበስል። አስተውሉ። ከተቆራረጠ ሰው ልጅ ከተቆራረጠ በኋላ በእሳት ከነደደ እርር ካለ በኋላ ዳግም ደግሞ በመንኮራኩር እንዲፈጭ አዘዘ። አስተውሉ። ይህ ምን አይነት ጭካኔ ነው? ይህንንስ የሚቀበለው ቅዱስ ጊዮርጊስ ይህንን መከራ በሚያይ ሰዓት አለመፍራቱ መጽናቱ፣ የሊቀ ሰማዕታት የቅዱስ ጊዮርጊስን ጽናት ተመልከቱ የእግዚአብሔር ቤተሰቦች። ይህንን አዘዘ። በመንኮራኩር ፈጭታችሁ አጥንቱን ደብረ ይዳረስ ተራራ ላይ ወስዳችሁ ዝሩት ብሎ አዘዛቸው። ጭፍሮችም የቅዱስ ጊዮርጊስን ሥጋ ቆራረጡ፣ በብረትም ጣዱት፣ አሳረሩት። ከዛም በኋላ በመንኮራኩር ፈጭተው ወስደው በተራራ ላይ ረጩት፣ በተኑት። ዛሬ ጥር 18 ቀን የምናከብረው ይህንን ነው። ቅዱስ ጊዮርጊስ ሰውነቱ ስጋው ተቆራርጦ የነደደበት ያረረበት፣ ከዛም ደግሞ የተፈጨበት ስጋውና አጥንቱ ተፈጭቶ በተራራ ላይ የተበተነበት ዕለት ነው። ዛሬ ለዚህ ነው ዓመታዊ ክብረ በዓሉን የምናከብረው። በተራራ ላይ ወስደው ቢረጩት ስጋው ያረፈበት ሳር፣ ቅጠሉ፣ ድንጋይ፣ እንጨቱ ሁሉ ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ አመሰገኑ። አስተውሉ። አሁንም ጌታችን ለሶስተኛ ጊዜ ከሞት አስነሳውና ስጋውን ፈጭተው በተራራ ላይ ስጋውን በትነውት ወደ ንጉሱ የሚመለሱትን ወታደሮች በመንገድ ላይ ከኋላቸው ሄዶ ደርሶባቸው ቆዩኝ ጠብቁኝ አላቸው። እነርሱማ ንጉሱ ዱድያኖስ እንዳላቸው ቆራርጠው አብስለው ፈጭተው በተራራው ላይ በትነውት እየተመለሱ ነበረ። እነርሱ ግን በትነውት ቢመለሱም እርሱ ግን ጌታችን ፈውሶት እንደገና አስነስቶት ለሶስተኛ ጊዜ ቆዩኝ ጠብቁኝ አላቸው። እነርሱም ሲመለከቱት እጅግ ደነገጡ። ይህ እንዴት ሆነ ብለው ቢጠይቁት አምላኬ ከሞት አዳነኝ አላቸው። ጭፍሮቹም እጅግ ደንግጠው ከእግሩ ስር ወድቀው ይቅር በለን ብለው በአምላኩ እንደሚያምኑ መሰከሩ። አመኑ፣ በእግዚአብሔር አመኑ። ቅዱስ ጊዮርጊስም ከመሬት ላይ ውሃ አመንጭቶ በጸሎት ጌታችንን ቢጠይቅ ቅዱስ ዮሐንስ መጥቶ አጥምቋቸዋል እነዛን ወታደሮች። አስተውሉ፣ የእግዚአብሔር ድንቅ ሥራ። ለ7 ዓመት ሙሉ ቅዱስ ጊዮርጊስ ይህን ሁሉ መከራ ስቃይ እየተቀበለ በዛ መከራ ስቃይ ውስጥ ግን የእሱን መከራ ስቃይ እያዩ፣ የእርሱን መፈወስ እያዩ፣ የእርሱን ጽናት እያዩ እግዚአብሔር አምላክን ያመለኩ ያመሰገኑ ብዙ ሰዎች ነበሩ። ብዙ ክርስቲያኖችን መልሰዋል። ዱዲያኖስ ግን ምንም ሊመለስ አልቻለም። እግዚአብሔር ቤተሰቦች፣ እርሱ መከራ ስቃይን ሲያደርስበት ሲገድለው፣ እርሱ ድጋሚ ሲነሳ፣ እርሱ የብረት ጫማን ቢያጫማው እርሱ ተፈውሶ ሲነሳ፣ እርሱ አስፈጭቶ ቢያስበትነው እርሱ ተመልሶ ቢነሳ፣ እርሱ ግን ሊመለስ አልቻለም። የእግዚአብሔር ቤተሰቦች፣ ዛሬ በዋናነት ክብረ በዓሉን የምናከብረው ለዚህ ነው። ለምንድን ነው የምናከብረው? ጥር 18 የምንለውን ክብረ በዓሉን የቅዱስ ጊዮርጊስን የምናከብረው ስንል አጽሙ ተበትኖ ሳለ ዳግም ተሰብስቦ ጌታችን የፈወሰው ያዳነበት የቆመበት፣ በተራራ ላይ አጽሙ የተፈጨው በመንኮራኩር የተፈጨው ቢበተንም ስጋው ያረፈበት ሳር ቅጠሉ፣ ድንጋይ፣ እንጨቱ ሁሉ ሳይቀር ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ የጊዮርጊስን ሰማዕትነት የጊዮርጊስን ሊቀ ሰማዕትነት የመሰከሩበት ያመሰገኑበት ዕለት ስለሆነ ይህንን ቀን በታላቅ ድምቀት እናከብረዋለን ማለት ነው። ታዲያ ከሞተበት ከተነሳ በኋላ እነዛን ወታደሮች ሄዶ እንደዛ ቢላቸው እግዚአብሔር አዳናቸው፣ አምላኬ አዳነኝ ብሎ ቢላቸው እነርሱም ወደ እግዚአብሔር አምነው ቅዱስ ጊዮርጊስ ቢጸልይ በጸሎት ጌታችንን ቢጠይቅ ቅዱስ ዮሐንስ መጥቶ አጥምቋቸዋል። እነርሱም በንጉሳቸው ፊት ሄደው ስለ ጌታችን በመመስከር በሰማዕትነት አርፈዋል። ያ ቅዱስ ጊዮርጊስን እንዲገድሉ ፈጭተው እንዲልኩ እንዲበትኑት ያደረጋቸው የላካቸው ዱዲያኖስ ፊት ቀርበው ቅዱስ ጊዮርጊስ እንደዚህ አድርገነው ድኗል፣ በጌታችን ድኗል፣ እኛም በጌታችን አምነናል ብለው በንጉሱ ፊት ሄደው ቢመሰክሩ ያ ዱዲያኖስ ንጉሥ አሰይፏቸው ሰማዕትነትን ተቀብለዋል። የአረመኔ ንጉሥ ግን ዳግመኛ አሁንም ቅዱስ ጊዮርጊስን በመንግሥቴ ልሹምህ ለአጵሎን ስገድ አለው። ቅዱስ ጊዮርጊስም ሊያሾፍበት በማሰብ እሺ ብሎ ወደ ንጉሡ ቤተ መንግሥት ገብቶ የንጉሡን ሚስት ንግሥቲቱን እለእስክንድርያን አሳምኗታል። አስተምሮ አሳመናት። እሺ እሰግዳለሁ አለው። ንጉሡ እውነት መስሎት አዋጅን አስነገረ። ሕዝቡ ሁሉ እንዲሰበሰብ አስደረገ። ጊዮርጊስ ለጣዖቴ ሊሰግድ ነውና ኑ ይህንን ተመልከቱ ብሎ አስነገረ። ሁሉም ሕዝብ ጊዮርጊስ ለጣዖት ሊሰዋ ነው ብሎ ተሰበሰበ። እርሱ ግን ይህንን አዋጅ በሚያስነግርበት ሰዓት የንጉሡን ሚስት እለእስክንድርያን አስተምሮ አሳምኗታል። ከዚያ በኋላ ሕዝቡ ሁሉ ተሰበሰበ። ቅዱስ ጊዮርጊስም በተሰበሰቡ ሕዝብ መካከል ሕዝቡ ተሰብስበው ጊዮርጊስ ለዛ ለጣዖቱ ሊሰግድ ነው ሊሰዋ ነው ብለው ሲጠባበቁ ሳለ ያቺ ቅድም የተመለከትናት መበለቷ አንዲት ሴት መበለት ቤት ገብቶ ቤቷን በበረከት የሞላው ልጇን የፈወሰላት ያንን የተፈወሰውን አንዱን ብላቴና ጠርቶ የክርስቶስ ኢየሱስ አገልጋይ ጊዮርጊስ ይጠራሃል ብለህ ለጣዖቱ ሂድና ንገረው ብሎ ላከው። ሕዝቡ በተሰበሰበበት ቦታ ላይ ብላቴናውም ቅዱስ ጊዮርጊስ እንዳለው ሄዶ ወደ ጣዖቱ ቤት ገብቶ ቅዱስ ጊዮርጊስ እንዳለው ተናገረ። በዚህ ጊዜ በጣዖቱ ላይ ያደረው ሰይጣን እየጮኸ ቅዱስ ጊዮርጊስ ያለበት ቦታ ድረስ መጣ። በንጉሱም በሕዝቡም ሁሉ ፊት አምላክ አለመሆኑን ይልቁንም አሳች ሰይጣን መሆኑን በመናዘዝ ከተናገረ በኋላ ቅዱስ ጊዮርጊስ መሬት ተከፍታ እንድትውጠው አዘዘ። መሬት ተከፍታ እንድትውጠው አዘዘ። በዚህ ጊዜ እነዛ ሰብአ ነገሥታትና ንጉሡ ዱድያኖስ ተሸማቀቁ፣ አፈሩ፣ አሳፈራቸው። ያ ጣዖት ስገድለት ጊዮርጊስ ሊሰግድለት ነው ተብሎ ሕዝቡ በተሰበሰበበት ቦታ ላይ መሬት ተከፍታ ያንን ጣዖት ዋጠችው። ይህንን ታምር ያዩ ብዙ ሰዎች በቅዱስ ጊዮርጊስ አምላክ አምነናል እያሉ በጌታችን ስም አመኑ። አስተውሉ፣ በጌታችን ስም አመኑ። ያቺ ሚስቱም ከዚህ ክፉ ስራው እንዲመለስ ባለቤቷን ዱዲያኖስን ትመክረው ነበረ። ክርስቲያኖች ላይ ክፋት መከራን አታስብ፣ በክርስቶስ እመን ትለው ነበረ። እርሷን ቅዱስ ጊዮርጊስ አስተምሮ አሳምኗታልና። በዚህ ጊዜ በእርሷ ተበሳጨ፣ ተናደደባት። እንዴት እንዲህ ትለኛለች ብሎ ተናደደ። ከዚህ በኋላ ከከተማ ውጭ እንዲጎትቷትና በመጋዝም እንዲሰነጥቋት አዘዘ። የሰማዕትነትም አክሊልን በመንግሥተ ሰማያት ተቀበለች። ሚስቱንም በአደባባይ አሰየፋት፣ አሰነጠቃት በመጋዝ። ያ አረመኔ ንጉሥ እንዴት ትናገረኛለች? እንዴት ተመለስ ትለኛለች? እንዴት በቅዱስ ጊዮርጊስ አምላክ እመን ትለኛለች? ብሎ የገዛ ሚስቱን በአደባባይ በመጋዝ አሰንጥቆ አስገድላት። ከተገደለችም በኋላ የሰማዕትነት አክሊልን በመንግሥተ ሰማያት ተቀብላለች። በዚያን ጊዜ ስለ ቅዱስ ጊዮርጊስ ሥራ ነገሥታቱ ሁሉ ደነገጡ። ኀፍረትን ደግሞ አሁንም እንዳይጨምርብን ከእኛ ላይም እንዲያርፍ ራሱን በሰይፍ ማስቆረጥ አለብህ ብለው ንጉሡ ዱዲያኖስን መከሩት። በሰይፍ አስቆረጠው አሉት። ያን ጊዜ የክቡር ጊዮርጊስ ራስ በሰይፍ ይቆርጡት ዘንድ አዘዘ። ንጉሡ ዱዲያኖስ ቅዱስ ጊዮርጊስን በሰይፍ ይቆርጡት ዘንድ አዘዘ። ድል አድራጊ ቅዱስ ጊዮርጊስም ሊቀ ሰማዕታት ቅዱስ ጊዮርጊስም ይህንን ሲሰማ እጅግ ደስ አለው። እሳት ከሰማይ አውርዶ ሰባውን ነገሥታት ያቃጥላቸው ዘንድ መከራውም ከክርስቲያን ወገኖች ላይ ጸጥ ይል ዘንድ ጌታችንን ለመነው። ወዲያውኑ ይህንን ጌታችንን በለመነ ሰዓት ላይ እሳት ወርዶ ከነሰራዊቶቻቸው ሰባውን ነገሥታት አቃጠላቸው። ከክርስቲያኖች ላይ መከራ ስቃዩ ይቆም ዘንድ ይህንን አደረገ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳን ሰጠው። በምድር መታሰቢያህን ለሚያደርግ ሁሉ እኔ ኃጢአቱን እደመስሳለሁ። በመከራ ውስጥ ሆኖ በባሕርም ሆነ በየብስም ሆነ በደዌም ሆነ በስምህ የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ይህንንም ብሎት ጌታችን ተናግሮ በክብር ወደ ሰማይ ወጣ። ከዚህ በኋላ ራሱን ዘንበል አድርጎ በሰይፍ ቆረጡት። በመንግሥተ ሰማያትም አክሊላትን ተቀበለ። 3 ጊዜ ሞቶ ተነሳ። በአራተኛው ታርፋለህ እንደተባለ አንገቱን ተቆርጦ ሚያዝያ 23 ቀን ቅዱስ ጊዮርጊስ ሊቀ ሰማዕታት ቅዱስ ጊዮርጊስ አረፈ። 7 አክሊላትንም ተቀበለ። ከአገልጋዮቹም የቀሩት ሥጋውን ወስደው በልብስ ጠቅልለው ወደ ሀገሩ ልዳም ወሰዱት። ቤተ ክርስቲያንም ሰርተው በውስጡ አኖሩት። ከእርሱም ቁጥር የሌላቸው ብዙ ድንቅ ተአምራቶች ከሥጋው ተገለጡ። አስተውሉ። ቅዱስ ጊዮርጊስ ካረፈም በኋላ ሥጋው ብዙ ድንቅ ድንቅ ተአምራትን አደረገ። አንገቱም ሲቆረጥ ውሃና ደም ወተት ነው የወጣው። ከሥጋውም እጅግ ብዙ አስገራሚ ድንቅ ተአምራት ታይተዋል። የሊቀ ሰማዕታት የቅዱስ ጊዮርጊስ በረከት ረድኤቱ በእውነት በሁላችን ላይ ይደርብን። ስለዚህ ዛሬ ጥር 18 ቀን ስለ ቅዱስ የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል የተፈጨበት ተፈጭቶ የተበተነበት ነው ብለናል። በትምህርታችን መሃል ላይ ተማምረናል። ለዛ ነው ዛሬ የምናከብረው። ለሶስተኛ ጊዜ አጽሙ ተፈጭቶ ተበትኖ፣ ነገር ግን ከተበተነበት እግዚአብሔር አምላክ አድኖት መልሶ ድኖ እነዛን ወታደሮችም በኢየሱስ ክርስቶስ በጊዮርጊስ አምላክ እንዳመኑ የተማርንበት ነው ማለት ነው። ስለዚህ ሙሉ ታሪኩን አጠር አድርገን ነው የተመለከትነው። ቅዱስ ጊዮርጊስ ቃል ኪዳንን ከተቀበለ በኋላ በ27 ዓመቱ ሚያዝያ 23 ቀን ሰማዕትነትን ፈጽሞ የክብር አክሊልን ተቀዳጅቷል ማለት ነው። ሚያዝያ ያረፈበትን አክሊል የሰማዕትነት አክሊልን የተቀበለበትን ዓመታዊ ክብረ በዓል እናከብራለን። ሚያዝያ 23። ጥር 23 ቀን ለሶስተኛ ጊዜ አጽሙ ተፈጭቶ ተበትኖ የነበረው እግዚአብሔር አምላክ እንደፈወሰው እናገኛለን ማለት ነው። ይህንን የዛሬውን ትምህርታችን የምናገኘው ምንጩን ማወቅ ከፈለጋችሁ የተስፋ ገብረ ሥላሴ እትም ገድለ ቅዱስ ጊዮርጊስ እንዲሁም ደግሞ ስንክሳር ዘወርሃ ሚያዝያ፣ ስንክሳር ዘወርሃ ጥር 18ን እዚህ ላይ ማግኘት ትችላላችሁ ማለት ነው። ዛሬ የተማማርነውን የቅዱስ ጊዮርጊስን ድንቅ ድንቅ ተአምራቶችን ገድሉ ላይ ተመዝግቦ የምናገኘውን በዚህ በገድለ ቅዱስ ጊዮርጊስ ላይ እንዲሁም ደግሞ በስንክሳር ላይ ታገኙታላችሁ ማለት ነው። ስለዚህ ዛሬ ጥር 18 ቀን ሰማዕታት አለቃ የሆነውን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ለዚህ ነው የምናከብረው። ታዲያ እኛ ያወቅነውን የተማርነውን ደግሞ ማስተማር ከኛ ይጠበቃል። እግዚአብሔር ቤተሰቦች አጠር አድርገን የተመለከትነው ታሪኩ በጣም ብዙ ነው። 7 ዓመታት ሙሉ መከራ ስቃይ ተቀብለዋል። 7 ዓመት ሙሉ የተቀበለውን መከራ መናገር በእኛ አንደበት የሚቻል አይደለም። ለጆሮ እንኳን ጭው የሚያደርግ ነው፣ ለመስማት እንኳን የሚከብድ ነው። የእግዚአብሔር ቤተሰቦች አይደለም ለመናገር ለመስማት የሚከብድ ነው። እኛ ለመማማር ያህል ግን አጠር አድርገን ብቻ ዋና ዋናውን ብቻ አንስተን ተማምረናል ማለት ነው። ታዲያ እኛ የተማርነውን ደግሞ ያልተማሩ የሰማነውን ያልሰሙ ብዙ እህቶችና ወንድሞች አሉንና እናንተ የተማራችሁትን የሰማችሁትን ደግሞ ላልሰሙ እህት ወንድሞቻችሁ ማሰማት ከእናንተ ይጠበቃል ማለት ነው። ክብረ በዓሉን ስለምን እንደሚያከብሩ አውቀው ያከብሩ ዘንድ። ብዙ ጊዜ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ሰው የሚመስለው በ23 በ23 ብቻ ነው። ሚያዝያ 23 ብቻ የሚመስላቸው ሰዎች አሉ። ጥር 18ም ይከበራል። ጥር 18 ደግሞ የምናከብረው ለምንድን ነው የሚለውን ደግሞ አሁን ተመልክተናል ማለት ነው። ስለዚህ የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ጥር 18 ስለምን እንደምናከብር ያደረገውን ተአምራት የተቀበለውን መከራዎች የሰማን ሰዎች ላልሰሙ እህቶቻችን ወንድሞቻችን ማሰማት ከኛ ይጠበቃል። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ያወቅነውን አሳውቀን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትን ለማጽናት ታዲያ አሁን ላይ የቤተ ክርስቲያናችን አስተምሮ የተማርነውን ልናስተምር ያስፈልጋል። ንግስ ክብረ በዓሉን ለማክበር ስንሄድ ሌላ አሉባልታ ወሬዎችን እያወራን ኃጢአት እየሰራን ከምንሄድ ይልቅ ስለ ቅዱስ ጊዮርጊስ ድንቅ ተአምር መከራ ስቃይ መቀበሉን 7 ዓመት ሙሉ የተቀበለውን መከራ እየተወያየን እየተማማርን እስቲ ዛሬ ስለምንድን ነው ጥር 18 ቀን ለምንድን ነው የልዳው ኮከብ የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል የምናከብረው እየተባባልን እየተማማርን ብንሄድ በእውነት ቅዱስ ጊዮርጊስ ይባርከናል፣ ቤታችንን በበረከት ይሞላዋል፣ መንገዳችንን ያቀናልናል፣ ሕይወታችንን ይባርክልናል። ስለ እርሱ እየተማማርን ብንሄድ ሌላ የማይገባሉ ማርታ ሐሜትን እያማን ከምንሄድ ማለት ነው። ሐሜትን እያማን ኃጢአት እየሰራን ከምንሄድ የቅዱስ ጊዮርጊስን ታምር እየተማማርን በረከትን እያገኘን ብንሄድ ይሻላል። እግዚአብሔር ቤተሰቦች ስንመለስም ዓመታዊ ክብረ በዓሉን አክብረን ስንመለስም ዛሬ ስለምንድን ነው ያከበርነው? እግዚአብሔር ሳይፈቅድልን ቀርቶ ደግሞ በቤታችን ያለንም ዓመታዊ ክብረ በዓሉን ለማክበር ወደ ቤተክርስቲያን የማንሄድ ሰዎችም ካለን ደግሞ ዛሬ ስለምንድን ነው የሚከበረው እየተባባልን ባለንበት ሁኔታ ባለንበት ቦታ ላይ ሆነን ስለ ቅዱስ ጊዮርጊስ እየተማማርን በረከት ረድኤትን እንድናገኝ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እግዚአብሔር ቤተሰቦች።